ሀረጎች ዛሬ ደግሞ በሀረጎች ነው የመጣሁት ማለት ነው። እንግዳዎቼ ሀረጎች ናቸው ማለት ነው። ኤፍራታና ናቱ አንድ ላይ በመሆናቸው ማን የተደሰተ ይህን ቀን ስንጠብቀው ነበር። እኔም ነግሬያቸዋለሁኝ። መጨረሻ ላይ የናታልና የናቱ አንድ ላይ መሆናቸው እንግዲህ ባህር ላይ ወጥተው እየተዝናኑ ይገኛሉ ማለት ነው። ዘና ፈታ እያሉ ነው። አያፌት ማለት ነው ሊመርዛት ነበር አቤልን ግን እዛ ቤት ውስጥ ያስገባው ፈጣሪ ማለት ነው ኤፍራታን ለማዳን ነው ብዬ እንትን እላለሁ ማለት ነው። በጣም ጎበዝ ልጅ ነው ማለት ነው። እሷን ለማዳን እንግዲህ እንትን ብሏል። ያፌት ሊመርዛት ነበር፣ ውሃ ውስጥ መድኃኒት እየጨመረ ነበር። አፌ እንትና ደግሞ ይሄ አቤል ደግሞ የተኛ መስሎ ሰራለት ማለት ነው። ልጠጣው ስትል ውሃውን ደፋችው ደፋው ማለት ነው። ጎበዝ ነው ማለት ነው። አቤልን አንዳንዴ መጥፎ እናደርገዋለን እንጂ እንደዚህ አይነት ሰውን ደግሞ ያብዛልን። መልካም ነገርን ሰርቷል ማለት ነው። ያፌት የሚባል ሰውዬ ግን ሰላም ጤና ይስጥልኝ። የዛሬዎቹ እንግዳዎች ሀረጎችና ኤፍራታ ናቸው ማለት ነው። የና ኤፍሩ ጉዳይ እንግዲህ ናታልና ኤፍራታ ጀልባቸው ላይ ወጥተው ሽር ጀጥ እያሉ ነው ማለት ነው። ሽር ብትን እያሉ ነው። ሁለቱም አንድ ላይ ሆነው በአሁኑ ሰዓት ላይ በጣም አሪፍ ሁኔታ ላይ ነው ያሉት ማለት ነው። የእነሱ ታሪክ በጣም የሚያሳዝን ነበር፣ ግን በስተመጨረሻ ደግሞ አንድ ላይ በመሆናቸው እኔ በጣም ደስ ብሎኛል። ከዚህ በፊት ታውቃላችሁ ሁላችሁም ያፌት በጣም ብዙ አሰቃይቷታል ኤፍራታ። ናታልም ደግሞ ለእሷ ሲል ብዙ ነገር ሆኗል ማለት ነው። አሁን ከእስር ቤት ወጥቷል ማለት ነው። ከእስር ቤት ወጥቶ ጺም ወጥታለች። ከቢኒ ጋር ፍቅሯን እያጣጣመች ነው። ከዚህ በኋላ ግን ቢኒ ጋ ነው የምሆነው፣ ወደዛ ቤት ተመልሼ አልመጣም ብለው ነበር ናታልም ማለት ነው። ናታል ደግሞ በፍጹም አይሆንም፣ ወደ ቤትሽ መመለስ አለብሽ፣ የምናወራው ነገር አለን ብሎ አምጥቷታል ጽዮንን ማለት ነው። ቤዚም እንደዚሁ በጣም የምታሳዝነኝ እኔ ቤዚ ናት ማለት ነው። አሁን ላይ ቤዚ ታውቃላችሁ ማንም ሰው የላትም፣ ማንም ከጎኗ የላትም ማለት ነው። እሷም ደግሞ ብቸኝነት ተሰማኝ፣ ሁሉም ሰው እየራቀኝ ነው እየቀረበኝ አይደለም ብላ በጣም አዝና እያለቀሰ ስቅስቅ ብላ ቤዚዬ በጣም አሳዘነች። ማለት ብዙ ስቃይን መጥፎ ልጅ ነበረች፣ ግን ያንን ሁሉ አስተካክላ ጸባይ ገዝታ ብዙ ብዙ ነገሮች ሆና ከዛ ከዛ ነገሮች አልፋለች ማለት ነው። ትምህርት ወስድ ያለች ከእንትን ከዚህ ትምህርት ውስጥ ያለ ማለት ነው። ያንን ትታለች የበፊት ስህተቷን ወደ ኋላ ትታ አዲስ ህይወት ጀምራ በጣም ደስ የሚል ህይወትን እንትን እያለች ነበር ማለት ነው። ተስተካክላለች። በሰው ላይ መጥፎ ነገር አታደርግም ማለት ነው። ግን በአሁኑ ማንም የላትም፣ ማንም ሰው እንደሌላ ሁላችንም እናውቃለን። በሱ በሱ የተነሳ በጣም አዝናለች ማለት ነው። ቤዚ ማንም እንደሌላት እናውቃለን ሁላችንም። ግን ቢሆንም የቤዚ እንትን በጣም ያሳዝናል ውድ ቤተሰቦቼ ማለት ነው። ቤዚዬ በጣም ምስኪን ልጅ ናት። በዛ ላይ ሉሊት አቃጥላ አቃጥላ አንገብግባ አቃጥላ አንገብግባ ልትገላት ነው ማለት ነው። ጽዮንም ደግሞ ሉሊት ከዛ ቤት ካልወጣች መምጣት አልችልም ወደ ቤቴ አልመለስም ብላ ነበረ። እናም ደግሞ በወንድሟ አምጥቷታል ማለት ነው። ቤዚም ከአፍቃሪዋ ጋር አሁን ተገናኝታለች ማለት ነው። ናቱም እንግዲህ ቤዚን እየጠየቃት ነበር ማለት ነው። እሷን በር ከፍታ ለናታን በር ዘግታበት ነበር ማለት ነው። እሱም ደግሞ እባክሽን በሩን ክፈችውና መነጋገር አለብን ብሏት ተነጋግረው ፈተውታል ችግራቸው ማለት ነው። ቤዚ በአሁን ሰዓት ላይ ታሳዝናለች። የምታሳዝን ልጅ ናት። ማንም የለኝም እያለች ታለቅሳለች። ብቸኝነት ተሰምቶኛል ትላለች ማለት ነው። አዎ ብቸኝነት በሁላችንም ነው ይሰማል። ግን ቢሆንም ደግሞ እሱን እሱን ማስተካከል የሚባል ነገር አለ። ታስተካክላለች ማለት ነው። ስለዚህ አሁን ብቸኝነትን ወደ ኋላ ትታ አብሮ መኖርን ደግሞ ከሰው ጋር መላመድ ግድ ነው። ግን በአሁኑ ሰዓት ለእሷ ደግሞ በጣም ይከብዳታል። ቤዚ ሚስኪን ናት ማለት ነው። ሚስኪን ስለሆነችም ነው ይህን ሁሉ ስቃይና መከራ እያየች ያለችው። በዛ ላይ ደግሞ ሉሊት አሁን ላይ እንዴ ሉሊት ጨለለች፣ በቃ ለየላት መሰለኝ። ትስቃለች፣ ትንከተከታለች። እንዴት ነው የሚያረጋት የሉሊት ነገር ማለት ነው። እሷ ብሎ መጽሐፍ አንባቢ guys እና ግራ ተጋብታለች እሷ ራሱ ማለት ነው። በአሁኑ ሰዓት ላይ ግራ የገባት ናት። ግን ቢሆንም ጽዮንም ፊት እየሳቀች እየተንከተከተች ነበር ማለት ነው። አሁን ላይ ግን ቤዚ በጣም የብቸኝነት ጥግ የብቸኝነት ስሜት እየተሰማት ነው። ግን ቢሆንም አንድ ቀን ደግሞ ሰው ከጎኗ ሊኖር ይችላል። ናኦልም እሱ ጋር ተገናኝታ አውርታለች። ደስ ያለኝ ኤፍራታና ናታል በስተመጨረሻ ተገናኙ ማለት ነው። ደስ የሚል ጊዜ አሳለፉ። ቤተሰቦቼ በጣም ብቸኝነት እየተሰማት ነበር። ቤዚዬም ከናኦል ጋር ተገናኝታለች ማለት ነው። እንደዚሁም ደግሞ ጽዮን ከቢኒ ጋር፣ ቢኒም ደግሞ በጣም ደስ የሚል ነገርን አብረው አሳልፈዋል ማለት ነው። እሱም ደግሞ አብረው እንዳሳለፉ ወደ ቤት መጥቶ ይዟት መጥቶ ነበር ማለት ነው። ምሽታቸውን ደስ በሚል ነገር ሸጥ ረጥ አድርገውታል ማለት ነው። ሸብረብ ባለች ምድሪቱ ያስባሉ። ያፌትም ደግሞ የኔ ንግስት ምን ያስቅሻል? እሷም ደግሞ አስደንግጦ ያሳቃት ነገር ኤፍራታን ምንድን ነው የናታል text አድርጎላት ነበር፣ ደውሎላት ነበር። አታነሳም እንዳጋጣሚ ሆኖ ማለት ነው። ስታየው በጣም ያፌትና አቤልም ተኝቶ ነበር ዝም ብሎ ማለት ነው። ስትመጣ ድንግጥ ይላል ማለት ነው። አቤልም እየጨፈረ ነበር እንዴ ተሻለው ማለት ነው። አቤልም ተሽሎታል በነገራችን ላይ ከዛ መከራና ጭንቀት ውስጥ ወጥቷል። አሁን ላይ ያለበት ሁኔታ በጣም ደስ የሚል ሁኔታ ውስጥ ገብተዋል ማለት ነው። ግን እንደዛም ሆኖ ብዙ ስቃይና መከራ ያዩም ቢሆኑ አሁን ግን ሁሉም ነገር የተስተካከለ ነገር ሆነዋል ማለት ነው። ከዚህ በኋላም ደግሞ ብዙ ነገር የምናይበት ይሆናል ማለት ነው። የእሱ ጉዳይ ግን በጣም እንትን ይላል ማለት ነው። ውድ ቤተሰቦቼ አቤል እንግዲህ ያው እዛ ቤት ውስጥ የገባው ለሆነ እንትን ነው፣ ለሆነ መረጃ ነው ሲመስለኝ አቤል የገባው። ያፌትም ደግሞ ልጇን ሊገልባት ሊመርዛት ነበር። ግን እሱ ቶሎ ብሎ እንትን ብሎላታል ማለት ነው። ቶሎ በአስቸኳይ አቤል አድኗታል ኤፍራታም ማለት ነው። አሁን ናታል ጋር ደግሞ ናታል ደወለልኝ፣ ገንዬ ምን ትይኛለሽ እንገናኝ አለኝ። እኔ ናታን እንዳመመኝ ጊዜ ደብዳቤ ልኮልኝ ነበረ፣ እሱን አንብቤለት ነበር ማለት ነው። ግን እንደ እንገናኛለን በመባባል ቀጠሮ ሆኖ እሱ ወደ እስር ቤት ገብቶ ነበር አጋጣሚ፣ እኔም ደግሞ እንደዚህ ሁኜ ነበር እያለች ነበር ኤፍራታ። በአሁኑ ሰዓት ላይ ደስ የሚል ጊዜን እያሳለፉ ይገኛሉ ማለት ነው። በዛ ላይ ደግሞ ሆን ብለው ተነስተው እንትን ውስጥ ገብተዋል ማለት ነው። ሽር እያሉ ባህር ላይ ጀልባቸው ላይ ወጥተው እየተዝናኑ ይገኛሉ። ከዚህ በኋላ የኔና ያንቺ ትተኸኛል ትተሽኛል እየተባባሉ ነበር። ግን ደስ የሚል ጊዜን አሳልፈዋል ውድ ቤተሰቦች ማለት ነው። ፍቅራቸውን እያጣጣሙ እያደሱ ነው። አሁን ላይ ደስ የሚል ህይወት፣ በፊት እንደዚህ ያልነበሩም፣ በአሁኑ ሰዓት ላይ ግን ህይወታቸው ደስ የሚል ሆኗል። የናታልና የኤፉ ማለት ነው። በዛ ላይ ቢኒም ከፂጋ አዲስ ህይወት ጀምሯል ማለት ነው። ሉሊት ናት አሁን ያስቸገረቻት ለቤዚ ማለት ነው። ማንም ሰው እየተረዳኝ አይደለም እያለች ነጋማ ቀን ማታ እያለቀሰ ትገኛለች። ቤዚዬ በጣም አሳዘነችኝ። የምር ማለት ብዙ ስቃይ አይታለች። ከዚህ በፊት የበፊት ስህተቷን ትታ ወደ አዲስ ገብታ አዲስ ህይወት ጀምራ ደስ የሚል ጊዜ እየኖረች ነው። ማለት ጥፋት አለባት፣ በፊት ታጠፋ ነበር ምናምን፣ ግን ያንን ትታ ይቅርታ ጠይቃ አብራ እየኖረች ነው። ደስ የሚል ህይወት እየኖረች ነበረ። ግን በአሁኑ ሰዓት ላይ ደግሞ ብቻዋን ያለችው ያስለቅሳታል። ማንም ሰው እየተረዳት አይደለም። ቤዚ ነውን ለመናገር ታሳዝነኛለች ማለት ነው። ቤዚዬ በዛ በዛ የተነሳ ነበረ። አሁን ሁሉም ነገር ተሻሽሎላታል። ግን ቢሆንም አሁንም ቢሆን ብቸኛ እንደሆነች ነው። ማንም ሰው ሊረዳት አልቻለም፣ ቤዚም ማለት ነው። እና ይሄ ነው የሚያስለቅሳት። የሰው ልጅ ሰው ታልተረዳን ምን ዋጋ አለው? ያስለቅሰናል እንጂ guys መጨረሳችሁ ማለት ነው። ቤዚ በጣም ተስተካክላለች ከድሮ ጸባዋ። ኤፍራታን እንዴት እንደምታረጋት ምናምን ብዙ አይተናል። አቤልም አሁን እዛ ያፌት ጋር ነው ያለው። ያፌትንም ደግሞ ሰራተኛ ቀጥርልኝ እነሱ የሉም እኔ እየራበኝ ነው ብሎት ነበር ማለት ነው። እሱም ደግሞ አድበተኛ ከፈለግ የራስ ጉዳይ የምን ምግብ ነው እያለው ነበረ። አቤልም ደግሞ እርቦኛል ይለዋል ያፌት ማለት ነው። የማይለው የለም መቼም ስራው ተንከሴ ስለሆነ ልጁ እዛ ቤት ውስጥ ግን ለእንትን ነው የገባው ማለት ነው። ለተንኮልም ቢሆንም ለኤፍራታ በጣም ታድጎላታል ማለት ነው። እሱ እንትን ብሎላታል። ያፌት ሊመርዛት ነበረ ቶሎ ብሎ ውሃውን ደፋው ማለት ነው። ጎበዝ ነው አቤል የምር አድኗታል። የተኛ መስሎ ያፌት የሚያደርገውን ነገር እንትን ብሎላታል ማለት ነው። ደስ የሚል ነገር አይተናል። በቀጣይም ደግሞ ጥሩ መልካም ነገር መልካም ዜና እንሰማለን። ልጁ የናታል ነው ኤፍራታ ያረገዘችው ልጅ ማለት ነው። እንግዲህ ናታልና ኤፍራታ በስተመጨረሻ ውጣ ውረዶች በኋላ ከውጣ ውረዶች መጨረሻቸውን ደግሞ ማየት እንፈልጋለን ማለት ነው። ያፌት ምን ይላል ብላችሁ ታስባላችሁ? ኤፍራታ እዛም ተገናኝታለች ከሱ ጋር መባልን ከሰማ ማለት ነው። ያፌት መጨረሻ ላይ ሊሸነፍ ትንሽ ነው የቀረው ማለት ነው። የኛ ኤፍራታ ጀግና በስተመጨረሻ እንደዚህ ፍቅር መስዋዕትነት የከፈለችው ሁላ አብሯታል ማለት ነው። መስዋዕትነቷ ለዚህ አድርጓታል ማለት ነው። ደስ የሚል ጊዜ ነው የምር ያሳለፉት ከናታል ጋር። በዛ ላይ ብዙ ስቃይ ብዙ መከራ ነበር ያየችው እና እኔ ራሱ በጣም ነው ደስ ያለኝ ውድ ቤተሰቦቼ ማለት ነው። ከስንት መከራና ጭንቀት በኋላ እዚህ ደርሳለች ኤፉዬ ማለት ነው። በስተመጨረሻ አግኝቼሻለሁ የሚለውን እየሰማን ማለት ነው። የኤፉ ደስታ ለሁላችንም ደስታችን ነው። የናታልና የኤፍራታ መጨረሻ።